ዮዮ በጀልባ ሄደ። ዮዮ ዛሬ ከህሊና፣ ከዲናና ብሌን ጋር ሆኖ በመንገድ ላይ እየሄዱ ነው። ዮዮ ምን እያላቸው ነው? የትስ ሊወስዳቸው አስቦ ነው? ወደ ቀኝ እንታጠፍና ወዴት እንደምወስዳችሁ እነግራችኋለሁ አለ ዮዮ። እነ ህሊና በመንገድ ላይ ያገኙትን እጽዋት በእጃቸው ሲነካኩ ተመለከተና በእጃቸው መንካት እንደሌለባቸው ዮዮ ነገራቸው። እሾህ ሊወጋቸው ወይም ሊያቃጥላቸው ስለሚችል ጥንቃቄ ማድረግ እንደሚያስፈልግ ዮዮ አስተማራቸው። ዮዮ ዛሬ ማየት የፈለገው ጀልባ ወይም መርከብ ነው። ጀልባና መርከብ አንድ አይነት አይደሉም። መርከብ በጣም ትልቅ መጠን ሲኖረው፣ የጀልባ መጠን ግን አነስተኛ ነው። መርከብ ጀልባን መጫን ወይም መሸከም ይችላል። ጀልባ ግን መርከብን መሸከም ወይም መጫን አይችልም። ጀልባ ውስጥ ገብተው ከወንበሩ ላይ ቁጭ አሉ። ዮዮ ወደ ውጭ ወጥቶ በውሃው ላይ ሌላ መርከብ ወይም ጀልባ ሲያልፍ ማየት ፈልጓል። ዮዮ ያነሳው ክብ ነገር ምንድን ነው? አዎ፣ አደጋ በሚደርስበት ጊዜ ይህንን ወደ ውሃ ውስጥ በመወርወር ክቡ ጎማ ላይ ወይም ፕላስቲኩ ላይ በመንሳፈፍ መትረፍ ይቻላል እያለ ዮዮ ያስረዳቸዋል። ጀልባው ሊንቀሳቀስ ነው። ዮዮ ጀልባው እስኪንቀሳቀስ ድረስ በጣም ጓጉቷል። ዮዮ በጀልባ ላይ ወይም በመርከብ ላይ በሚኬድበት ጊዜ ጥንቃቄ እንደሚያስፈልግ ለእነ ህሊና እየነገራቸው ነው። በብረቱ ላይ መንጠልጠል እንደዚሁም ደግሞ ማለፍ ክልክል ወደሆኑ ስፍራዎች ላይ ተሻግሮ መሄድና ማለፍ አደጋ ሊያስከትል ስለሚችል ጥንቃቄ ማድረግ ይገባናል እያለ ነው ዮዮ። እነ ዮዮ ትልቅ መርከብ ተመለከቱ። ተመለከታችሁ? ይሄ መርከብ ነው። ዕቃ መጫኛ መርከብ። ዕቃውን ተሸክሞ ከአንድ ሀገር ወደ ሌላ ሀገር ይሄዳል። በላዩ ላይ ዕቃዎች ብቻ ሳይሆን ትናንሽ ጀልባዎችንም ይጭናል። እነ ህሊና፣ ዲናና ብሌን ደስ ብሏቸው እየዘመሩና እየጨፈሩ እየተዝናኑ ነው።
ከደጋጎች ምድር ደጋግ ሀሳብ ያለኝ ኢትዮጵያ ሀገሬ የማስጠራ እኔ ነኝ፣ እኔ ነኝ፣ እኔ ነኝ፣ እኔ ነኝ፣ እኔ ነኝ።
ዮዮ በጀልባ እየሄደ በርቀት ያሉትን ሕንፃዎች እየተመለከተ ደስ የሚል ቀን እያሳለፈ ነው። አሁን የሚፈልጉበት ቦታ ስለደረሱ ከጀልባው ወረዱ። ዮዮ እነ ህሊናን ጀልባዎች የቆሙበት ቦታ ይዟቸው መጣ። ተመልከቱት፣ ይህን ጀልባ በጣም አርጅቷል። የባህሩ ጨው የታችኛውን የጀልባውን ክፍል በልቶታል፣ ደግሞም ዝጓል። ስለዚህ ከአገልግሎት ውጪ ሆኗል። መርከብም ሆነ ጀልባ በጊዜው ቶሎ ቶሎ ካልታደሱና ቀለም ካልተቀቡ አርጅተው ከጥቅም ውጪ ይሆናሉ። ጀልባዎች እንዴት እንደሚታደሱ ማየት ትፈልጋላችሁ? ብሎ ዮዮ ጠየቃቸው። እነሱም አዎ ብለውት ለማየት እየሮጡ ሄዱ። ዮዮ ጀልባ እንዴት እንደሚታደስ ለማሳየት በጣም ጓጉቷል። አንድ የሚታደስ ጀልባ ጋር ደረሱ። ይሄ የጀልባው የታችኛው ክፍል ነው። ውሃ ውስጥ የሚሆነው ክፍል ማለት ነው። ስለዚህ የባህሩ ጨው ያበላሸው ክፍል እንደዚህ ይጠረጋል። ደግሞም ቀለም ይቀባል እያለ ዮዮ አስረዳቸው። ልብሳችሁ እንዳይበላሽ፣ ቀለም እንዳይነካባችሁ ጥንቃቄ ማድረግ ይኖርባችኋል። ዮዮ ለጥገና የቆሙትን ጀልባዎች ቀለም እየቀባ፣ ቆሻሻውን እያጸዳ መርከቡን ጥሩ አድርጎ አጸዳው። ህሊናና ዲናም እንዳይወድቁ ልብሳቸውና እጃቸው በቀለም ሳይበላሽ ዮዮን ትንሽ አገዙት። ዮዮ የሚያሽከረክረው ነገር ምንድን ነው? አዎ፣ ይሄ እየተሽከረከረ ለሞተሩ ኃይል የሚሰጥ እሽክርክሪት ነው። በአውሮፕላን ላይ፣ በመርከብ ላይ ኃይል ለመስጠት ያገለግላል። ዮዮ በስተመጨረሻ ጀልባዎች የሚቆሙበት ስፍራ ይዟቸው መጣ። ይህ የምትመለከቱት የጀልባዎች ማቆሚያ ነው። እያንዳንዱ ጀልባ በተነገረው ቦታ ገብቶ ይቆማል። ለምሳሌ E 5 ቁጥር ከተባለ E የሚለውን መግቢያ ካገኘ በኋላ 5 ቁጥርን ፈልጎ ይቆማል እያለ ዮዮ አስረዳቸው። በጀልባ ውስጥ ልክ እንደ መኖሪያ ቤት አድርገው የሚኖሩ ሰዎች አሉ። ዮዮ ዛሬ ከህሊና፣ ዲናና ብሌን ጋር ጀልባዎችን በመጎብኘቱና በጀልባ በመሄዱ በጣም ደስተኛ ሆኗል። እነ ህሊናም ከዮዮ ጋር ጥሩ ጊዜ አሳልፈው ወደ ቤታቸው ሄዱ።